በ2017 ዓ.ም. መስከረም 25 በአዲስ አበባ ሆራ ፊንፊኔ፣ መስከረም 26 ቀን እሁድ ደግሞ በቢሾፍቱ ሆራ አርሰዲ በዓል አከባበር አስፈላጊውን ቅድመ ዝግጅት መጠናቀቁን የኦሮሚያ ክልል ባህልና ቱሪዝም ቢሮ አስታወቀ። ኢሬቻ ለበዓላችን ህዳሴ በሚል መሪ ቃል የሚከበር ሲሆን፣ በሆራ ፊንፊኔና ሆራ አርሰዲ ለሚከበረው የኢሬቻ በዓል የተደረጉ ቅድመ ዝግጅት ስራዎችን አስመልክቶ የኦሮሚያ ቱሪዝም ቢሮ ለመገናኛ ብዙኃን ጋዜጣዊ መግለጫ ሰጥቷል።
በሲርነ ገዳ አንዱ ትልቅ መሰረትና እንደ ትልቅ ተቋም የሚወሰድ ነው የኢሬቻ በዓል። የኢሬቻ በዓል በዋናነት የእርቅ፣ የሰላም፣ የወንድማማችነትና የአንድነት በዓል ነው። ይህ በዓል ሲከበር ቅሬታ፣ ቂም፣ ጥላቻ፣ መነቋቆር ተይዞ አይኬድም። የተጣላው በአባ ገዳ ይቅር ተባብሎ፣ ከቤቱ ታርቆ፣ ከራሱ ታርቆ፣ ከጎረቤቱ ታርቆ ወደዚህ በዓል የሚኬደው።
የኢሬቻ በዓል የኦሮሞ ማህበረሰብ ብቻ ሳይሆን የመላው ኢትዮጵያውያን በዓልና ሀብትም ጭምር እንደሆነ ተናግረው፣ በዓሉ ለዓለም የተበረከተ ሌላኛው የኢትዮጵያ መታያ ጸጋ ነው ብለዋል። በአሁኑ ሰዓት የኢሬቻ በዓል እንደ ገዳ ስርዓት በዓለም አቀፍ ቅርስነት እንዲመዘገብ መንግስት ስራዎችን እየሰራ እንደሚገኝ አስታውቀዋል።
ገዳ ስርዓት የኦሮሞ ብቻ ሳይሆን መላው የኢትዮጵያ ብሔር ብሔረሰቦች እንዲሁም የመላው የዓለም አቀፍ ትልቁ ሀብት ተደርጎ ኦሮሞ ለዓለም ያበረከተው ስጦታ ተብሎ መውሰድ ይቻላል። በአሁኑ ሰዓት የኢሬቻ በዓልም በዓለም ቅርስነት እንዲመዘገብ ልክ እንደ ገዳ ስርዓት ትልቁ ፌስቲቫል ተደርጎ የሚወሰድ በዓል ስለሆነ ይህ በዓለም እንዲመዘገብ ትላልቅ ንቅናቄዎችን ሲሰራ ቆይቷል።
በዓሉ አባገዳዎች ያስቀመጡትን አቅጣጫና እሴቱን ጠብቆ እንዲከበር የክልሉ መንግስት በየደረጃው ከሁሉም የማህበረሰብ ክፍል ጋር ውይይት ማድረጉን አስታውቀዋል። ማንኛውም ልዩነቶች ቢኖሩ ይህንን በዓል ሲከበር አለመግባባቶችን ወደ ጎን በመተው ወንድማማችነትና እህትማማችነት እንዲጎለብት ማድረግ ይኖርብናል ብለዋል።
እንደ መንግስት በዋናነት ህዝባችን ባህሉና እሴቱን ወጉን ሳያዛንፍ፣ ሳያጎድል አባገዳዎችና ሀደ ሲንቄዎች በሚያስቀምጡት አቅጣጫ ብቻ እንዲኬድና የገዳን ስርዓት ተከትሎ እንዲሄድ ከህዝብ ጋር ሰፋፊ ውይይቶች ተደርገዋል። በዓሉ ሲከበር ማንኛውም የፖለቲካ ልዩነት ሊኖር ይችላል። ማንኛውም ሃይማኖት ልዩነት ሊኖር ይችላል። ግን ደግሞ የአንድነት፣ የጋራና የወንድማማችነት እንደመሆኑ መጠን እነዚህ ልዩነቶች ሳያዳግቱን፣ ሳይለዩን፣ ሳይቸግሩን በጋራ የሚከበርበት ነው።
በርካታ ተሳታፊዎች የሚታደሙበት ይህ በዓል የሰመረ እንዲሆን የኦሮሚያ ክልላዊ መንግስት ከአዲስ አበባ ከተማ አስተዳደር፣ ከሸገር ከተማና ከቢሾፍቱ ከተሞች ጋር በመሆን ሲሰራ መቆየቱን አውስተዋል። ከወጣቶችና ከህብረተሰብ ክፍል ጋር የበዓሉ ታዳሚዎችን ለመቀበል ዝግጅቶች መደረጉንና ባህሉንና እሴቱን ጠብቆ እንግዶችን ለመቀበል ሰፊ ዝግጅቶች መደረጋቸውን አንስተዋል።
እንግዶችን ለመቀበል የተዘጋጁና መላው ህዝብ ባህሉና እሴቱን ጠብቆ በሁሉም መግቢያ እንግዶችን ለመቀበል ያለውን እያዘጋጀ፣ ቆሎ ውሃ ጭምር ያለውን አዘጋጅቶ በባህሉና በወጉ ለመቀበል ሰፋፊ ዝግጅት ተደርጓል።
በዚህ ህዝባዊ በዓል ላይ ከአባገዳ ሰንደቅ ዓላማ ውጭ ሌሎችን ይዞ መገኘት የተከለከለ መሆኑን ጠቁመው፣ የዘንድሮ የኢሬቻ በዓል አንድነትን አጉልቶ የሚያሳይና ለሀገር ኢኮኖሚን በተሻሻለ ሁኔታ የሚያሳድግ ነው ያሉት በመግለጫቸው።
ለሌላ ፖለቲካ ማሳያ ልብሶች፣ አልባሳት፣ ዜማዎች የማይፈቀዱ እንደሆነና ክልክል እንደሆነ ታውቆ ገዳና ገዳ ብቻ የገዳ እሴቱንና ባህሉን ጠብቆ መሳተፍ በዋናነት መወሰድ ያለበት ነው። በአጠቃላይ የዘንድሮ የኢሬቻ በዓል አንድነትን አጉልቶ የሚያሳይ፣ ሰላማችንን ከፍ የሚያደርግ፣ የሀገራችንን ኢኮኖሚ በተሻለ ሁኔታ የሚያሳድግ፣ ወንድማማችነትን የሚያስተሳስር የሆነና ልዩ እቅድ ሀገራችንን ከፍ የሚያደርግ የተስፋ እንደሆነ ለማንሳት እወዳለሁ።
በዓሉ ላይ የሚታደሙ እንግዶች ድንገተኛ የጤና እክል የሚገጥማቸው ከሆነም አስፈላጊው ዝግጅት መደረጉንም አስታውቀዋል።